ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፈላችሁ መረጃዎች መካከልም ህወሓት በአፋር ክልል ወረራውን አጠናክሮ ቀጥሏል። በዚህም የህወሓት ኃይሎች በአፋር ክልል ዞን 2 ውስጥ የሚገኙ ሶስት ወረዳዎችን መቆጣጠራቸውን የአፋር ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ለቢቢሲ ረዘም ያለ መረጃም ሰጥተዋል። በዚህ 2 ቀን እንደ አዲስ ባገረሸው ጦርነት ላይ የትግራይ ወራሪ ኃይሎች ምን አሉ? የአፋር ክልልስ ምን አለ? ፌዴራል መንግስትስ ምን እያለ ነው? በዚህ 2 ቀን ህወሓት እንደ አዲስ አጠናክሮ በቀጠለው ወረራም በርካታ የአፋር ንጹሐኖች መጎዳታቸው ተሰምቷል። ከእነዚህ ጋር የተያዙ ዘርዘር ያለ መረጃ የማካፍላችሁ ይሆናል። በነገራችን ላይ የህወሓት ኃይል የፌዴራል መንግስቱንና የአፋር ክልልን እየወቀሰ ነው የሚገኘው። በአንጻሩ ደግሞ የአፋር ክልል የህወሓት ኃይሎችን እየወቀሰ ይገኛል። የፌዴራል መንግስቱ ደግሞ በጉዳዩ ላይ ምን አለ የሚለውንም በዝርዝር የምንመለከት ይሆናል። ተያዘ መረጃም ከአፋር ትንታጎች ምሽቱን የተሰሙ የድል መረጃዎችም አሉ። እኒህንም የድል መረጃዎች እንዲሁ በዝርዝር የማካፍላችሁም ይሆናል። ስለ ጄኔራል ሐሰን ከረሙም እንዲሁ ባጭሩ የማካፍላችሁ መረጃ አለኝ። በሌላ በኩል ኢትዮጵያ ጠቅላይ ሚኒስተር ሳይቀር ጦርነቱን አሸንፈናል እያለ ድስኩሩን በሚለቅበት ሰዓት የህወሓት ኃይሎች ምንድን ነው ያደረጉ ያሉት? ለአብነት እንኳ በዛሬው ዕለት በትግራይ ቲቪ በተላለፉ ዜናዎች ላይ ምን እየጠቀሱ ነው? ህዝቡን በምን አይነት ሁኔታ በምን አይነት መረጃ እየቀሰቀሱት ነው ያሉት? በቀጣይም በስፋት ወረራቸውን ለመፈጸም የሚያመለክቱ በርካታ የዛሬ የትግራይ ቲቪ መረጃዎችን በትርጉምም የማቀርብላችሁ ይሆናል። በዚህ የመረጃ ሰዓት የጠቀስኩላችሁና ያልጠቀስኩላችሁ በርከት ያሉ አጫጭር መረጃዎች በየውስጡ ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። ወደ አፋር እንዘምታለን። ባለሽርጣሙ የወሎ ጄኔራል ሐሰን ከረሙ ባስተላለፉት መልእክትም ከሶዶማ ተነስተው ወደ አፋር ክልል አባላ በማቅናት ከአፋር ወንድሞቻቸው ጎን በመሆን የጋራ ጠላቶቻቸውን ለመዋጋት ሰራዊታቸው ሙሉ ዝግጁ እንደሆነም ተናግረዋል። የአፋር ጀግኖች ታሪክ እየሰሩ ነው። እነሱም ውስጥ አንድ ጀግና ላስተዋውቃችሁም። የትምህርት ቢሮ ሹፌር የሆነው ጀግና ታጋይም አሸባሪው ጁንታ በዞን 2 በከፈተው ጦርነት የጀግናው የአፋር ልዩ ኃይል ቁስለኞች ከፍተኛ ጦርነት ካለበት አካባቢ 12 ቁስለኞች ይዞ ከመጋሌ ከተማ 26 ብሬን በጁንታው ቢተኮስበትም ቁስለኞቹን ይዞ ከመውጣት ያገደው ነገር አልነበረም። ይህ ጀግና ከፊት ከኋላም እየተተኮሰበት የመኪናው ጎማ አልቆበት በቸርኬ እየነዳ ቁስለኞቹን ድቡቲ ሆስፒታል አድርሷልም። ይህ ጀግና ክብርም ይገባዋል። በበራህሌ ግንባር ንቦቹ የአፋር ሰራዊት ጠላት ተቆጣጥሮት የነበረውን ስትራቴጂ ተራራማውን የአፋር አናብስት በጨበጣ ድረስ ተዋግተው ጠላትን በመደምሰስ ምሽጉን ተቆጣጥረውታል። ጀግኖቹም አልሐምዱሊላህም ብለዋል። ጁንታው ማስረከብ ጀምሯል። አፋርም መረከብ ጀምሯል። በሰሜን ግንባር ህወሓት በራሱ መሳሪያ እየማረከ ድል ማድረጉ እንደቀጠለም ነው። የአርሚ 5 ምሽጎች ተሰብረዋል። ኃይሉም ሙሉ በሙሉ በሚባል ደረጃ ተበታትኗል። በበራሬ ግንባር ወራሪው ኃይል ላይ ከፍተኛ ኪሳራ ደርሶበታል። በዚህ ግንባር የተቆጣው የአፋር ህዝባዊ ሰራዊት በቁጭትና በንዴት ጠላት መሽጎባቸው የነበሩ አካባቢዎችን በጨበጣ ሳይቀር እልህ አስጨራሽ ውጊያ በማድረግ የግልና የቡድን መሳሪያዎችንም ማርኳል። በአሸባሪው ምግበይ የሚመራው ይህ ኃይል የጁንታው ወራሪዎች ጁንታው መሪዎች የሚተማመኑበት አርሚ 5 ሲሆን ይህ ኃይል ግን በደረሰበት መብረቃዊ ጥቃት ግማሹ እንዲበተን፣ ግማሹ እጅ እንዲሰጥም ተደርጓል። የአፋር ሰራዊት የበራህሌ ሰንሰለታማ ተራራዎችን በደንብ በማወቁና በተቃራኒው የጠላት ኃይል አካባቢውን በደንብ አለማወቁ የአፋር አናብስቶች ወሳኝ ቦታዎች ከጠላት እንዲረከቡም ረድቷቸዋል። በአባላና መጋሌ ግንባር እስካሁን ከፍተኛ ውጊያ እየተደረገ ይገኛል። በዚህ ግንባሮች ጠላት አካባቢውን ባለማወቁ የአፋር ህዝብ ኃይሉን እየቆረጠ እየመታውም ይገኛል። የህወሓት ኃይሎች በአፋር ክልል ዞን 2 ውስጥ የሚገኙ 3 ወረዳዎችን መቆጣጠራቸውን የአፋር ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ለቢቢሲ ተናገሩም። ኃላፊው አቶ አህመድን ካይሎታ የህወሓት ኃይሎች ባለፉት ጥቂት ቀናት በከባድ መሳሪያ የታገዘ ጥቃት በመክፈት በዞን 2 ስር በሚገኙ 3 ወረዳዎች ላይ ወረራ ፈጽመዋልም ብለዋል።
ባለፉት ሳምንታት በትግራይና አፋር ክልል አዋሳኝ ድንበር ላይ ለተከሰተው ጦርነት አንዱ ሌላኛውን ተጠያቂ ሲያደርጉም ቆይተዋል። የአፋር ክልል ኮሚኒኬሽን ጽሕፈት ቤት ትናንት ጥር 16 2014 ዓ.ም ባወጣው መግለጫ ላይም የህወሓት ኃይሎች አባላ መጋሌና በረሃሪ ወረዳዎች ላይ ጦርነት ከፍተዋልን ብሎ ነበር። ህወሓት በበኩሉ የፌዴራል መንግስት የሰብአዊ እርዳታን ለማደናቀፍ በአፋር በኩል ያለው ጦርነት እየተጠቀመበት ነው በማለት በትናንትናው ዕለት መግለጫም አውጥቷል። የኤርትራ የአፋር ክልል ኃይሎች በአባላ በኩል ጦርነት እንዲከፍቱና ይህም ሆን ተብሎ የሰብአዊ እርዳታ እንቅስቃሴዎችን ለማገድ ጦርነት እንደ ሰበብ ለመጠቀም እንዳስችላቸው ነው ሲል ህወሓት የፌዴራል መንግስቱንም ከሷል። አቶ አህመድ በህወሓት ኃይሎች ወረራ የተፈጸመባቸው ወረዳዎች ከትግራይ ክልል የሚዋሰኑ መሆናቸውንም አስታውሰዋል። ጥቃቱን ተከትሎም በርካታ ሰዎች መፈናቀላቸውንም ተናግረዋል። ከዚህ ቀደምም ይደርስ የነበረው አይነት ጉዳት እያደረሰ ይገኛልም ብለዋል። 14 ወራትን ያስቆጠረው የትግራይ ጦርነት እየተባባሰ ሂዶ በአማራና አፋር ክልሎች በርካታ ሰዎች ከመኖሪያ ቀያቸውም አፈናቅሎ ነበር። ከአንድ ወር በፊት የፌዴራሉ መንግስት ኃይሎች መጠነ ሰፊ ጥቃቶችን ማካሄዳቸውን ተከትሎም የትግራይ ኃይሎች ይዘዋቸው የነበሩትን የአማራ ክልል፣ የአፋር ክልል አካባቢዎችን ለቀው ወደ ትግራይ ተመልሰው እንደነበርም ይታወሳል። ባለፉት ሳምንታት የፌዴራሉ መንግስት ሲያካሂዳቸው ከቆዩት የአየር ጥቃቶች ውጭም ይህ ነው የሚባል የተጠናከረ ጦርነት ስለመካሄዱ ሳይዘገብም ቆይቷል። ባለፉት ቀናት ግን የህወሓት ኃይሎች በከባድ መሳሪያ በመደገፍ አዋሳኙ የአፋር ክልል ወረዳዎች ላይ ፈጽመውታል በተባለው ጥቃትም በርካቶች ላይ ጉዳት መድረሱን የአፋር ክልልም ገልጿል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ቀደም ሲል በነበረው ጦርነት ከቀያቸው ተፈናቅለው የነበሩ ሰዎችን ወደ ቀያቸው የመመለስ ስራ እየተሰራ በነበረበት ወቅትም አዲስ ጥቃት መክፈቱንም ይናገራል። በአዲሱ ጥቃት ማህበረሰቡ በተለያየ አቅጣጫ ተበታትኖ ነው ያለው። ምን ያክል ሰው ተፈናቀለ የሚለውን ማወቅ አይቻልም። ህዝቡን ወደ አንድ ቦታ ለመሰብሰብ ጥረት ይደረጋል ብለዋል አቶ አህመድ ለቢቢሲ ሲናገሩም። የፌዴራሉ መንግስት እርምጃ ይውሰድ። የትግራይ ኃይሎች ሶስቱን አዋሳኝ ወረዳዎች ሲቆጣጠሩ በስፍራው የፌዴራልና የመከላከያ ኃይል እንዳልነበረ አቶ አህመድም ይናገራሉ። ክልሉ ላይ ወረራ እንደተፈጸመ ነው። በአገር ህልውና ላይ አደጋ ተጋርጧል። የንጹሐን ህልውና መጠበቅ አለበት። ስለዚህ የፌዴራሉ መንግስት አስፈላጊውን እርምጃ መውሰድ አለበትም ብለዋል። አቶ አህመድ የአፋር ክልል ልዩ ኃይል ተልዕኮ የክልሉ ሰላምና ደህንነት ማስጠበቅ ነው ካሉ በኋላም በንጹሐን ላይ ጥቃት ሲፈጸም ልዩ ኃይሉ እጁን አጣጥፎ አይቀመጥም ሲሉም ተናግረዋል። የሰብአዊ እርዳታ አቅርቦት አባላ ለትግራይ ክልል የሰብአዊ እርዳታ ለማቅረብ የሚያስችል ዋነኛ መንገድ የሚገኝበት የወረዳ ከተማ ስትሆንም በስፍራው ባለው ጦርነት ምክንያት የሰብአዊ እርዳታ አቅርቦት ችግር እንደገጠመው ሲገልጹም ቆይተዋል። በተባበሩት መንግስታት የኢትዮጵያ መንግስት ተወካይ የሆኑት አምባሳደር ታዬ አጽቀሥላሴም በአፋር ክልል በኩል የጦርነቱ መባባስ ተከትሎ በትዊተር ገጻቸው ላይ የእርዳታ አቅርቦት መደናቀፉንም ገልጸዋል። አምባሳደሩ በአፋር ክልል ላይ አዲስ በተከፈተው የከባድ መሳሪያ ጥቃት ሳቢያም ወደ መቀሌ የሰብአዊ እርዳታ አቅርቦት ጭነው ይጓዙ የነበሩ የዓለም ምግብ ፕሮግራም ተሽከርካሪዎች ለመመለስ መገደዳቸውንም ገልጸው ለጥቃቱ ህወሓት ተጠያቂም አድርገዋል። ህወሓት በበኩሉ በአፋርና ትግራይ ድንበር ላይ የተቀሰቀሰው ግጭት በሰብአዊ እርዳታ እንቅስቃሴ ላይ አሉታዊ ተጽዕኖ እንዳለው በመጥቀስም ለዚህም ኃላፊነቱን የፌዴራል መንግስትና የአፋር ክልል መንግስትና አጋሮቹ ናቸው ሲልም ወቅሷል። የተባበሩት መንግስታት ሐሙስ ጥር 12 2014 ዓ.ም ባወጣው መግለጫም ከሰመራ በአባላ መቀሌ በሚወስደው መስመር በኩል ወደ ትግራይ የሚደረጉ የሰብአዊ እርዳታ አቅርቦቶች አባላ ላይ እየተካሄደ ባለው ጦርነት ምክንያት ማክሰኞ ታህሳስ 5 2014 ዓ.ም ጀምሮ ተቋርጦ ይገኛል ብሎም ነበር። የፌዴራሉ መንግስት ወደ ትግራይ የሰብአዊ እርዳታ ለማድረስ በየብስ ከሚደረገው ጥረት በተጨማሪ እንደ መድኃኒትና ምግብ ያሉ መሰረታዊ የእርዳታ አቅርቦቶችን ለማድረስ ዕለታዊ በረራዎች እንዲቀላጠፉ እንደሚያደርግም አስታውቋል። ከወራት በፊት ጦርነቱ በተባባሰበት ጊዜ የትግራይ ኃይሎች ወደ አማራና አፋር ክልል በመግባት በርካታ ቦታዎችን ተቆጣጥሮ የነበረ ሲሆንም በተከታታይ ከተካሄዱ ከባድ ውጊያዎች በኋላም ከክልሎቹ እነሱ ስልታዊ ማፈግፈግ አድርገን ወጣን ሲሉ የፌዴራል መንግስት ደግሞ ተሸንፈው ወጡ ማለቱም ይታወሳል። ከአንድ ዓመት በኋላ የቆየው የሰሜን ኢትዮጵያ ጦርነት ከአንድ ወር በፊት ጋብ ያለ ቢሆንም ከትግራይ ክልል ጋር በሚዋሰኑ የአፋርና የአማራ ክልሎች ውስጥ ግን ውጥረትና ግጭት ሲካሄድ መቆየታቸውን ሲዘገብም ነበር። የተለያዩ ወገኖች በኢትዮጵያ መንግስትና በህወሓት መሪዎች መካከል ሰላም ለማውረድ የሚያስችል ውይይት እንዲጀመር ጥረት ቢያደርጉም እስካሁን ግን በተጨባጭ የታየ ውጤትም የለም።
የፌዴራሉ መንግስት አሸነፍኩኝ ብሎ እስካሁን ድረስ እየፎከረ ይገኛል። ህወሓት ኃይሉን አጠናክሮም እየገሰገሰ ይገኛል። በሌላ መረጃም እኛ ስንዘናጋ እነሱ ሙሉ ሰዓታቸውን የጦርነት ቅስቀሳ ላይ እያዋሉ ነው። የትግራይ ወራሪ ቡድን ዜናው ሁሉ የወረራ ነው። ለአብነትም የዛሬውን ትግረኛ ዜና ትግራይ ቲቪን እንመልከት። አንደኛ ዜናም ፋሽስቶች አሁንም የትግራይን ህዝብ በከበባ ከምድረ ገጽ ለማጥፋት የጀመሩትን እንደሚቀጥሉበት ስላረጋገጡ የትግራይ ህዝብ ህልውናውን ለማረጋገጥ ያለው ብቸኛ አማራጭ ትግራይና ትግል ብቻ መሆኑን ተገንዝቦም ትግሉን እንዲቀላቀል የትግራይ ኮሚኒኬሽን ቢሮ ባወጣው ሳምንታዊ መግለጫም አስታውቋል። ሁለተኛ ዜናም ጠላት ሙሉ ለሙሉ ለማጥፋት ያለን ብቃትና ፍላጎት አሁንም እንዳለ ነው። የጠላት አፍንጫ ስር ደርሰን ስንመለስ ለሰላም ብለን እንጂ በማንኛውም ሰዓት ጠላትን ማንበርከክ አይሳነንም ሲሉ ግንባር የሚገኙ የትግራይ ሰራዊት አባላትም አስታውቀዋል ይላልም ሁለተኛው ዜና። ሶስተኛው ዜናም በፋሽስቱ የአብይ ሰራዊት መደፈር እንደደረሰባቸው የጣንቋ አበርገሌ ሴቶች አስታወቁ። የትግራይ ሰራዊት አካባቢውን በመቆጣጠሩ ደግሞ እንደተካሱም ገልጸዋልም ይላል። አራተኛ ዜናም በፋሽስት ቀባ ምክንያት በመድኃኒት እጥረት እየሞቱ መሆናቸውን ተፈናቃዮች ተናገሩም ይላል። አምስተኛ ዜናም በፋሽስቶች ቅባ ምክንያት በርካታ የፍሬ ወይኒ ከተማ ተፈናቃዮች መዳን በሚችሉ በሽታዎች እየተሰቃዩ እንደሚገኙም ተናገሩም ይላል። ስድስተኛ ዜናም በፋሽስቶች ጦርነት ምክንያት ተፈናቅለው የቆዩ ትግሬዎች በመጠለያዎቻቸው ምግብ በማጣታቸው ወደ መኖሪያቸው እየተመለሱ ነው። ተመላሾቹ ችግሮቻቸውን በቤታቸው ነው ለማሳለፍ እንደሚፈልጉና የዓለም ማህበረሰብ ቶሎ ሊደርስላቸው ይገባልን ብሏል። ሰባተኛ ዜናም አሜሪካ በኢትዮጵያ ግጭት እጃቸውን ያስገቡ አካላት እርምጃ ልትወስድ ይገባል ተባለ። ከዚህ በተጨማሪም አሜሪካ ተጨባጭ የሆነ መፍትሄ እንድታመጣ መስራት አለባት ሲሉ ኢትዮጵያን ሳይት ዘግቧል። ላብነትም በሴኔቱ አባላት ብሪዝ ጀራልድ የተባሉት ሁለት ሰዎች አሜሪካ ባይደንን ምዕራባውያን ጦርነቱን እያጋነኑት ነው፣ ምንም አይነት ተጽዕኖ የማያመጣ ሆኖ ሳለ ትልልቅ ጉዳዮችን ዘንግቶ ኢትዮጵያ ላይ ሆነዋል ሲሉ ለአብይና ኢሳያስ ደግፈው ተሟግተዋል። ስምንተኛ ዜናም በአብይ ቡድን ለ444 ቀናት ታፍኖ ያለው የትግራይ ሕዝብ ከአፋናው እንዳይወጣ የተደረገው ዓለም አቀፍ ማህበረሰቡ ዝምታን በመምረጡ ነው ተባለም ይላል። ወዘተ ወዘተ እያለ ዜናዎቹም ይቀጥላሉ። ዜናዎች በሐሰት ለመቀስቀሻነት የሚጠቀሙባቸው እንጂ እውነተኛ ዜናዎችም አይደሉም። የማጋራችሁ በሐሰት ፕሮፓጋንዳ ለሌላ ወረራ መዘጋጀታቸውን በግልጽ ስለሚያሳዩ ነው። ጠቃለልም አንተ ሰላም ፈላጊ ነኝ ብለህ ተዋቸው፣ እነሱ አይተውህም። ጦርነት ለነሱ እንደ ቡድን ለመቆየት የያዙት የመጨረሻ አማራጭም ነው። አንተ ሰራዊቱን ባለህበት ቁም ስላልክ እነሱ ጦርነት አያቆሙም። አንተ ለትግራይ ህዝብ የእፎይታ ጊዜ ወዘተ ስላልክ እነሱ ለትግራይ ህዝብ እፎይታ አይሰጡም። በየቀበሌው ሶስት ሶስት አሰልጣኝ መድበው በግዳጅ በገፍ እያሰለጠኑ ነው። አንተ ስትዘናጋ እነሱ ቀን ተሌት አገር ለማጥፋት እየሰሩ ነው። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። የተከበራችሁ አድማጭ ተመልካቾች አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት መልካሙን ሁሉም ያሰማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።